ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله وكفى، والصلاة والسلام على النبي المصطفى وعلى آله وصحبه ومن بنهجه مقتفى. أما بعد، ውድ የተከበራችሁ የፕሮግራማችን ተመልካቾች፣ السلام عليكم ورحمة الله وبركاته። مواضيع تهم الشباب፣ ወጣቶችን የሚመለከቱ ርዕሶች በሚል እየተከታተለ የሚቀርብላችሁ ርዕስ እነሆ ዛሬም ይቀጥላል። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ሳምንት አልፎ ሳምንት ደርሶ ተገናኝተናል። እንኳን አላህ ስብሓነሁ ወተዓላ በሰላም አገናኘን። ስለ ዩኒቨርሲቲና ስለ ወጣቱ እየተነጋገርን ነበር ባለፈው ሳምንት። አንድ የዩኒቨርሲቲ ተማሪ የራሱን ግዴታ መወጣት አለበት። ለወደፊት ዓላማውን ማሳካት የሚፈልግ ከሆነ ግዴታዎችን ማሳካት፣ ግዴታዎችን መስራት፣ መፈጸም እንዳለበት ተነጋግረናል። በዩኒቨርሲቲ ህይወት ውስጥ እያለን ብዙ መሻኪሎች ሊያጋጥምን ይችላል ብለን ጀምረን ጠቆም ለማድረግ ሞክረን ነበር ባለፈው ፕሮግራማችን ውስጥ። ዛሬ እነዛን ችግሮችን ኢንሻአላህ ለማየት እንሞክራለን። እነዛም ችግሮች የተወሰኑ ችግሮች በራሳችን ላይ የሚንጸባረቁ ችግሮች ሊሆኑ ይችላሉ። በቢአ በአካባቢው ላይ ደግሞ የሚነሱ ችግሮች ሊኖሩ ይችላሉ፣ ሊሆኑ ይችላሉ። በትምህርቱ ሁኔታ ላይ ደግሞ በትምህርቱ ጠቢዓ፣ በትምህርቱ ተፈጥሮ ላይ ያለ ችግር ሊሆን ይችላል። አላ ኩሊ ሓል እዚህ ጋር አንድ ነጥብ ብናነሳ፣ ተማሪዎች ሁላችንም እንደምናውቀው የዩኒቨርሲቲ ህይወታችን ገና ማትሪክ ከጨረስን በኋላ፣ ማትሪክ ከተፈተንና ከጨረስን በኋላ እንግዲህ ሀሳባችን ወደ ዩኒቨርሲቲ ነው። አብዛኛውን ጊዜ እናስባለን፣ የትኛውን ተኸሱስ፣ የትኛውን ትምህርት ነው መማር ያለብኝ፣ ምን መምረጥ አለብኝ፣ natural ወይስ social ነው የምመርጥ? ትምህርታችንን ማለት እንደ በማትሪክ ውስጥ እንደተፈተንን ትምህርታችን ማለት ነው። አደሚ ነው የተፈተነው ወይስ ዒልሚ ነው፣ ለ social ነው የተፈተነው ወይስ ለ natural ነው የተፈተነው ብለን እናስባለን። ከዛ በኋላ እንደ እውቀቱ ክፍል ደግሞ እንደ እውቀቱ አከፋፈል የትኛው ውስጥ መግባት አለብን፣ ይህንኛው ኢኮኖሚክስ መማር አለብኝ፣ አንድ ሀሳብ ይደርስበታል። ይሄን አይደለም ሌላ መማር አለብኝ፣ ሌላ ትምህርት መማር አለብኝ፣ እዚህ ጋር የሚጠብቅን ሌላ ትምህርት አለ፣ ሌላ መማር አለብኝ እያለ የተለያዩ የትምህርት አይነቶችን፣ የትምህርት ክፍል አይነቶችን ይከፍላል። ታሪክ መማር አለብኝ፣ ቋንቋ መማር አለብኝ እያለ ራሱን ሀሳቡን ያጨናነቅ። ከዛ በኋላ የሆነ ህይወት ላይ ይደርሳል፣ የሆነ ነገር ላይ ይደርሳል፣ ይመርጣል፣ ያልፋል። ሌላ ደግሞ የሚያጋጥመው ነገር አለ። የትኛው ዩኒቨርሲቲ ነው የሚደርሰኝ? ምን አይነት ሰው ነው የሚያጋጥመኝ? በዶርም ውስጥ እንዴት መኖር አለብኝ ይላል አይደለ እንዴ? እነዚህ ነገራቶች አብዛኛውን ጊዜ በአእምሯችን ውስጥ የሚዞሩ ነገራቶች ናቸው። ቢልእክትሳር ለማሳጠር ሲል በዩኒቨርሲቲ በር ላይ እንደደረስን ወደ ሁለት መንገዶች የሚጣሩ ሰዎች ይኖራሉ። እዛ ውስጥ ወደ ጥሩ የሚጣሩ ሰዎችን፣ ጓደኞችን ልታገኝ ትችላለህ። ወደ መጥፎ ወደ ሐራም ነገር የሚጣሩ ሰዎችን ልታገኝ ትችላለህ። በትምህርት ላይ ጎበዝ እንድትሆን፣ ሰቃይ እንድትሆን የሚጣሩ ጥሩ ጓደኞች አሉ። በጣም የተሳነፉ፣ ዓላማቸውን በቃ ጊዜ ማሳለፊያ ብቻ ያደረጉ፣ በኋላ ላይ ደግሞ የሆነችን ብጣሽ ወረቀት ወስደው ለመቀጠር ዓላማቸውን ያደረጉ፣ ወደ ሐራም የሚጣሩ፣ ወደ መጥፎ ነገር፣ ወደ ስንፍና የሚጣሩ ክፍሎችም አሉ። እናንተ ወዴት ነው የምትገባው? ይሄ መጀመሪያ ወደዛ ከመሄድ በፊት ማሰብ ያለብህ ጉዳይ ነው። እዛ ውስጥ ከገባህ አንተ ህይወትህን እየቀየርክ ነው ያለው። በአንተ ህይወት ላይ ተጽዕኖ የሚፈጥሩ ብዙ ነገራቶች አሉ። ምን በአንተ ላይ ተጽዕኖ መፍጠር አለበት? ምንድነው ደግሞ ተጽዕኖ መፍጠር የሌለበት? እዚህ ጋር ካሁኑ ራስህን ተቂም ማድረግ አለብህ። የራስህን ዋጋ ማየት አለብህ። ሚዛን ላይ ራስህን ታደርጋለህ። ከዛ በኋላ ይወጣልህን እድል ይወጣልሃል። ወደምታልፈው ዩኒቨርሲቲ ስትሄድ ራስህን ዝግጁ አድርገህ ነው የምትሄደው። ገና በሩ ላይ እንደደረስክ ብዙ ሰዎች ይቀበሉሃል። ይሄንኛው ወደዚህ ነው፣ ይሄንኛው ወደዚህ ነው። አንተ ወደ የትኛው ነው የምትሆነው? ጎበዝ ወደ ሆኑ ተማሪዎች፣ ዲናቸውን ወደ ጠበቁ፣ እስልምናቸውን ወደ ጠበቁ፣ በትምህርታቸው ላይ ጎበዝ ወደ ሆኑ ተማሪዎች ነው የምታዘነብለው ወይስ ለዲንም ለትምህርትም ወዳልሆኑ ሰነፎች ተማሪዎች ነው የምትሆኑ። እና ይሄ አንድ መታየት ያለበት ነገር ነው። አንድ ገና ከመግባታችን በፊት ከሚያጋጥመን መሻኪል አንዱ ይሄ ሊሆን ይችላል ማለት ነው። እና በዚህ ስራ ውስጥ በዚህ ትግል ውስጥ እያለን ወደ ሐራም የሚገፋፋን ነገር እየጨመረ ነው ያለው። እንግዲህ በህይወት ላይ ጓደኛ አስፈላጊ ነው። ጓደኛ አንተ የሰው ልጅ ሙጅተማዕ ነው። የሰው ልጅ ከማህበረሰብ ጋር ነው የሚሄደው። ብቻውን ልትሄድ አትችልም። አብዛኛው ሰው ማለት ምናልባት በጣም ያነሰ ሰው ነው፣ ያውም ራሱ ምናልባት የአእምሮ ችግር ያለበት፣ ቢያንስ የአእምሮ ችግር ያለበት ሰው ነው። ለብቻ መኖር የሚፈልግ ምንም የለም ማለት እንችላለን። الناس بطبعه مجتمعي ነው። በራሱ ተፈጥሮ የሰው ልጅ ከማህበረሰብ ጋር ነው የሚኖረው። እና ካንተ ጋር የሚኖሩ ማህበረሰቦች፣ አንተ ከነሱ ጋር የምትኖሩ ማህበረሰብ ምን አይነት ማህበረሰብ ነው? ይሄም አንድ ትልቅ መሻክል፣ ትልቅ አደጋ ነው የሚሆነው። በዶርም ውስጥ ካንተ ጋር ጓደኞቹ የሚሆኑት፣ በትምህርት ቤት ክፍል ውስጥ ካንተ ጋር ጓደኞቹ እነማን ናቸው? ይሄም አንድ መሻክል ነው። ምናልባት ወዳልሆነ ነገር ሊያስገቡ ይችላሉ። ሄዶ ሄዶ ሰነፎች ናቸው። አንድ አመት ያልፋቸዋል፣ 2 አመት አሳልፈው ሶስተኛው አመት ላይ ቆርጠው የሚወጡ ተማሪዎች ሊሆኑ ይችላሉ። እንደዛ አይነት ተማሪዎችን አንተ ጓደኛ አድርገህ ከሆነ ከነሱ ጋር ትሾልካለህ፣ ትወጣለህ ማለት ነው። አላማህን አላሳካህም ማለት ነው። እና እዚህ ጋር ይሄ አንድ አደጋ ስለሆነ ጥንቃቄ ማድረግ በጣም ወሳኝ ነው የሚሆነው፣ በተለይ ወጣት ተማሪዎች ማለት ነው። ወደ ሐራም የሚገፋፉ ነገራቶችን መጠንቀቅ ወሳኝ ነው የሚሆነው። ያ ሸባብ አልኢስላም፣ የሙስሊም ወጣቶች ሆይ፣ በዩኒቨርሲቲ ውስጥ ስንገባ ወደ ሐራም የሚገፋፉ ጓደኞች አሉ። ከነሱ መጠንቀቅ ወሳኝ ነው የሚሆነው። ኢንሻአላህ ለወደፊት ወጣቱና ጓደኝነት የሚለውን በሰፋ ባለ ሁኔታ ልናይ እንችላለን። ነገር ግን እዚህ አጠር ባለ ሁኔታ ለዩኒቨርሲቲ ተማሪዎች የማሳልፈው የምለግስላቸው ምክር ምንድነው? ወደ ሐራም የሚገፋፉ የሆኑ ተማሪዎችን ልንጠነቀቅ ይገባል። ለራሳቸውም ያልበጁ ላንተም እንዴት ይበጃሉ እላለሁ። ለዩኒቨርሲቲ ተማሪ ማለት ነው። መጠንቀቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ጥሩ ተማሪዎችን አፍወን ጥሩ ጥሩ ጓደኞችን እንድንይዝ ነው ሰለላሁ ዐለይሂ ወሰለም መንገድ ያደረጉልን። መሰሉል ጀሊስ الصالح፣ ይሄ ጥሩ ጓደኛ ምሳሌ ከሐሚል المسك አሉ እኮ ነብዩ ሰለላሁ ዐለይሂ ወሰለም። እንደ ሚስክ ተሸካሚ ነው፣ ምስክን እንደተሸከመ ሰው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምስክን የተሸከመን ጓደኛ ማድረግ አለብህ። በዩኒቨርሲቲ ውስጥ ቢሆንም፣ በዶርም ውስጥ ቢሆንም፣ በምታድረው ቤት ውስጥ class ውስጥ ቢሆንም ማለት ነው። እና ጥሩ ጓደኛን መያዝ በጣም ወሳኝ ነው የሚሆነው። ያ ካልሆነ ወደ ትልቅ አደጋ እየገባን ያለ ነው ማለት ነው። አብዛኛውን ጊዜ ወላሂ ዋቂዕየን የምናየው ምንድነው? ጥሩ የሆኑ ወጣቶች፣ በትምህርት ላይ ጎበዝ የሆኑ ወጣቶች ገና ማትሪክ ተፈትነው ከዩኒቨርሲቲ ከገቡ በኋላ በመጀመሪያ አመት ላይ በጣም ሰቃዮች ነበሩ። በመጀመሪያ አመት ላይ የወደቁ ሆነው እናያቸዋለን። ደህና ውጤት ጥሩ ውጤትን አያመጡ። ይሄ እንግዲህ ምናልባት ነፃነት ተሰምቶ ሊሆን ይችላል። ማትሪክ ስንማር እና የተለያዩ ከዛ በታች ያሉ ትምህርቶችን በምንማር ጊዜ አባቶቻችን፣ ወላጆቻችን፣ ቤተሰቦቻችን እኛ ጋር ነበሩ። ብዙ ነፃነት የለንም፣ በግድ ሳንወድ እያጠናን ነበር። ነገር ግን አሁን ከሀገራችን ወደ ሌላ ሀገር ተሻግረን ስለሆነ ነፃነት ተሰምቶ ሊሆን ይችላል። ወይም ደግሞ ከዚህ ነገር የሚያደናቅፉን መጥፎ የሆኑ አላማ የሌላቸው ጓደኞች ሊሆኑ ይችላልና እነዚህን አደጋዎች መጠንቀቅ በጣም ወሳኝ ነው የሚሆነው። ሌላው ጓደኛ ያልኳቸው ነው። ጓደኛ ያጠፋል። ጥሩ ጓደኛ ከሆነ ያለማል እና ወደ ሌላው አላማ እንድንሸጋገር ያዳርገናል ማለት ነው። ሐታ አኺል ከሪም፣ አንተ ጥሩ ጓደኛህን ያዝ። ለምሳሌ ወደ ዩኒቨርሲቲ በምትገባ ጊዜ አላማህን በጣም የዘቀጠ አላማ አድርገህ ልትገባ ትችላለህ፣ አስፈላጊ ባይሆንም። ነገር ግን እዛ ሄደህ ኡሲክ አንድ የምመክርህ ነገር ምንድነው? ጥሩ ጓደኛ ያዝ አንተ። ምናልባት ይህ ጥሩ ጓደኛ ባይጠቅምህ እንኳን አይጎዳም። ጥሩ ጓደኛ በዚህ አይነት አይገለጽም። ወላሂ ጥሩ ጓደኛ ጠቃሚ የሆነ ጓደኛ ይጠቅማል። ይጎዳል እንኳን ተብሎ ወይም ደግሞ አይጠቅምም ተብሎ የሚገለጽ አይደለም። አንተ ሐሳብህ ወይም አላማ የዘቀጠ አላማ ሆኖ ቢገባም ጥሩ ሀደፍ ያለው ትልቅ አላማ ያለው ግቡን ለመቅረጽ ወደ ዩኒቨርሲቲ የገባን ተማሪ ካገኘህና እሱን ጓደኛ ካደረግከው ወደዛ አላማ ወደ አላሰብከው ከፍታ ወዳለው አላማ ራሱ ሊወስድህ ይችላል። እና ጥሩ ጓደኛን መያዝ በጣም ወሳኝ ነው የሚሆነው ከዚህ አደጋ ለመላቀቅ ስንል ማለት ነው። ሌላው ደግሞ አልኢንሒራፍ አን ልጃዳ፣ ጥሩ ከሆነው አመለካከት ማዘንበል። ቅድም አንድ ነጥብ አንስቼ ነበር። ማትሪክ ስንፈተን፣ history ስንፈተን፣ elementary ትምህርት ስንማር ቤተሰቦቻችን መካከል ሆነን ነው። ቤተሰቦቻችን በእኛ ላይ ضغط ያደርግ ተጽዕኖ ያደርጋሉ። ስለዚህ የግድ እናነባለን፣ የግድ እንማራለን፣ እናጠናለን ማለት ነው። ስለዚህ አጥንተን ከሆነ አንብበን ከሆነ ፈተናችንን ሰቅለን እናልፋለን። ነገር ግን ከሀገራችን ወይም ከከተማ ወደ ሌላኛው ከተማ ስንሸጋገር የሆነ ሁርያ ነፃነት ይሰማናል። በተለይ በተለይ ደግሞ ይሄ የወጣቶች ባህሪ ነው። የወጣትነት የመጀመሪያ ወጣትነት እድሜያችንን በማትሪክ ላይ ስናሳልፍ ሄደን ደግሞ መካከለኛውን በዩኒቨርሲቲ ውስጥ ነው የምናሳልፍ አይደለ? አብዛኞቻችን። ወጣት ደግሞ ወጣት ሲሆን ወጣት እየሆነ እያደገ በሚመጣ ጊዜ የሆነ ነፃነት ነገር ይሰማዋል። ለምንድን ነው በራሴ ኢስቲቅላል የማልሆነው፣ በራሴ አይምሮ ለምንድን ነው የማልመራው የሚል አመለካከት ይመጣበታል። በተለይ ደግሞ ከቤተሰቦቹ ለየት ብሎ በዩኒቨርሲቲ ውስጥ ገብቶ ከሆነ ራሴን በራሴ እመራለሁ ነው የሚለው እና ይሄ ነገር ወደ ሌላ ነገር ሊያስገባው ይችላል ማለት ነው። ከነበረበት ጥሩ ሐሳብ ጥሩ ዓላማ ወደ ሌላው ሊያፈነግጥ ይችላል። ከዚህም ነገር መጠንቀቅ መቻል አለብን። ሌላው ደግሞ ትልቁ ችግራችን ለዱንያ ብለን ለዱንያ ጥቅም ብለን መማር ነው። ለዱንያ ጥቅም ብለን የምንማር ከሆነ ይሄ ትንሽ ዓላማ ነው። ትንሽ ዓላማ፣ በጣም የዘቀጠ ዓላማ ነው። ያ አኺል ከሪም፣ አንተ ዓላማህን አትገድበው አበደን። ላ ትሐድድ ሀደፍህን ዓላማህን አትገድበው። አንተ ያ አኺ፣ አንተ እኮ ብዙ ነገር ይጠብቅሃል እኮ። አንተ ኩን ሚን አብናኢ አልአኺራ። ዱንያም ልጆች አሏት፣ አኺራም ልጆች አሏት። አንተ ከዱንያ ልጆች ብቻ አትሁን፣ ከአኺራም ልጆች መሆን አለብህ። ዓላማህን ስትማር እኮ በዚህ ዱንያ ላይ ብቻ እጠቅማለሁ ወይም እጠቀማለሁ ማለት ብቻ ሳይሆን በአኺራም ጊዜ እጠቀማለሁ ብለህ ዓላማህን ሰፋ አድርገህ ተማር ማለት ነው። ይጠቅምሃል። ለየውም አልአኺር ራሱ ትጠቀምበታለህ ነው። እና እውቀታችንን ስንወስድ ወይም ሀታ ዩኒቨርሲቲ ትምህርት የሚሆን ሌላ ትምህርት እንኳን ቢሆን ማለት ነው፣ በምንወስድ ጊዜ ለዱንያ ገረድ አስለን መማር የለብንም፣ ትምህርት መውሰድ የለብንም ማለት ነው። ምናልባት ዱንያን የምናገኝበት መንገድ ነው ብለን ልናስብ እንችላለን። አዎ ሐቂቃ ነው። ከተማርን በኋላ የሆነን ትንሽ ዱንያን ልናገኝበት እንችላለን። ምናልባት ከበዛም ደግሞ ብዙ ዱንያ ልናገኝበት እንችላለን። ነገር ግን ዋናው ዓላማ ቺን ዱንያ በአጠቃላይ እንደ አኺራ በአኺራ ኒስባ ስትታይ በአኺራ ሚዛን ላይ ስትመዘን በጣም ጥቂት ናት፣ ሚዛን የላትም። እችን በጣም የዘቀጠችን ዱንያ ዓላማህን አታድርግ ማለት ነው። الهدف الأسمى لطالب العلم هو طلبه للآخرة። ትልቁ የሆነው ዓላማ ለእውቀት ፈላጊ ወይም ለአንድ ተማሪ ትልቁ ዓላማው የአኺራው ዓላማ መሆን አለበት ነው። ሌላው ደግሞ العزوف عن المكتبة፣ ከ library መራቅ አንድ ችግራችን ነው። ትምህርታችንን የምንማረው ጊዜው ደርሶ ፈተናውን ተፈትነን ለማለፍ ብቻ ስለሆነ ወደ library ገብተን አናጠናም። أخي الكريم፣ አእምሯችንን ማስፋት መቻል አለብን ማለት ነው። ሄደን ዓላማችን ላይ ደርሰን ከዓላማችን በላይ ያልጠበቅነው ቦታ ላይ ለመድረስ፣ እንዴ ብዙ ሰዎች እኮ አንተ የማትጠብቃቸው ቦታ ላይ ደርሰዋል እኮ። አንተ እነዛ ሰዎች የደረሱበትን ቦታ ስትሰማ በጭራሽ እንዴት ደረሱ ስትል ኢስትግራብ ይሆናል። በጣም እናደንቃለን። እኛማ እዛ ቦታ ላይ ለመድረስም ሳይሆን ሀሳብም የለንም የሚል አይነት ሀሳብ በአእምሯችን ውስጥ ይቀረጻል። አበደን እነዚያ በትላልቅ ቦታዎች ላይ የደረሱት ያ ጣሊብ አልዕልም እንዳንተው ተማሪ ነበሩ፣ እንደኛው ተማሪዎች ነበሩ። እንደኛው ትምህርትን ማጥናት በጣም ይከብዳቸው ነበር። ፈተና ሲደርስ እንደኛው ይጨናነቁ የነበሩ ሰዎች ናቸው። ነገር ግን በመበርታት ጥንካሬ ስላላቸው፣ ቁርጠኝነት ስላላቸው፣ ከመክተባ ወይም ከ library ባለመራቃቸውና ውሎና አድሯቸውን ወይም ውሎና አዳራቸውን በመክተባ በ library ውስጥ ስላደረጉ ሀደፋቸውን ዓላማቸውን ተሕቂቅ አደረጉ። ያልጠበቁት ቦታ ላይ ደረሱ። አንተም ትደርሳለህ። ምናልባት ዛሬ ላትደርስ ትችላለህ፣ ነገ ሐቂቃውን እነዚህን የምንላቸውን የምንመካከረውን ምክር በተግባር ላይ አድርሰን ከሆነ ነገ ወይም ከነገ ወዲያ እንደርሳለን፣ ግባችንን እንቀርጻለን ማለት ነው። አዩሃ አልአኽ፣ እና ሌሎቹ ብዙ መሻኪሎች ወይም አደጋዎች አሉ። እነዛን ኢንሻአላህ ካፍታ ቆይታ በኋላ ተመለሰን እናያለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني.